የተሟላ የማክሮ ኢኮኖሚ አፈጻጸምን ተከትሎ በባንኮች ያለው የውጭ ምንዛሬ ክምችት 80% ጨምሯል ሲሉ የብሔራዊ ባንክ ገዢ ማሞ ምህረቱ ተናገሩ። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ አማካኝነት ላለፉት 5-10 ዓመታት በስራ ላይ የቆየውን የውጭ ምንዛሬ ፖሊሲ መሰረታዊ በሆነ መልኩ ማሻሻል ተችሏል ብለዋል። ተጨማሪውን ከበቀለ ተሾመ እንከታተል።
የኢትዮጵያ ብሔራዊ ባንክ ገዥ ማሞ ምህረቱ የማክሮ ኢኮኖሚ ማሻሻያው በሀገር አቀፍ ደረጃ የነበረውን የውጭ ምንዛሬ እጥረት ትርጉም ባለው መልኩም እንዲቀረፍ ማድረጉን ነው የተናገሩት። ላብነትም ማሻሻያውን ተከትሎ ባለፉት 2 ወራት በባንኮችና በትይዩ ገበያ ያለውን የውጭ ምንዛሬ ልዩነት ወደ 3% ዝቅ ማድረግ ተችሏል ነው ያሉት። በዓለም አቀፉ ስታንዳርድ መሰረት በባንክና ትይዩ ገበያ መካከል ያለው የውጭ ምንዛሬ ልዩነት ከ10% በታች ከሆነ አፈጻጸሙ ጤናማ መሆኑን ጠቁመዋል።
የኢትዮጵያ የውጭ ምንዛሬ ሪፎርም የተሳካ እንደሆነ ቁልፍ ምልክቶች እየታዩ ነው። ለምሳሌ ላብነት ለመግለጽ በትይዩ ገበያውና በባንክ ገበያው መካከል የነበረው ልዩነት ወይም premium የምንለው ከሪፎርሙ በፊት ከነበረበት 100% አሁን ከ3% በታች ወርዷል። ስለዚህ በአጭሩ collapse ነው ያደረገው። የትይዩ ገበያውና የባንክ ገበያው ተገናኝቷል፣ more or less ተገናኝቷል። በእንደዚህ አይነት በውጭ ምንዛሪ አስተዳደር ሪፎርም ውስጥ ብዙ አገሮች እንደሚደረገው ከ10% በታች ከሆነ የተሳካ ነው የሚባለው። የኛ ከ3% በታች ነው። ይሄ ቁልፍ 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 ስኬት ነው።
በሌላ በኩል የማክሮ ኢኮኖሚ ማሻሻያ ትግበራውን ተከትሎም በወጪ ንግድ አፈጻጸም የተሻለ ስኬት መመዝገቡን ተናግረዋል። ላብነትም በተያያዘው መስከረም ወር የተመዘገበው የወጪ ንግድ አፈጻጸም ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ53% ብልጫ እንዳለው ነው የተናገሩት። ከሐዋላ የተገኘው የወጪ ንግድ ገቢያም ካለፈው በጀት ዓመት የመጀመሪያው ሩብ ዓመት ጋር ሲነጻጸር በ145% ብልጫ እንዳለውም እንዲሁም በከፍተኛ ሁኔታ ለኮንትሮባንድ ተጋልጦ የነበረው የወርቅ ወጪ ንግድም እጅግ መሻሻል ማሳየቱን ገልጸዋል። በተጠናቀቀው በጀት ዓመት የመጀመሪያው ሩብ ዓመት ከወርቅ ወጪ ንግድ የተገኘው ገቢ 58 ሚሊዮን ዶላር ብቻ እንደነበር ጠቅሰው በ2017 በጀት ዓመት እስካሁን ባለው ሂደት ከወርቅ ወጪ ንግድ 488 ሚሊዮን የአሜሪካን ዶላር መገኘቱን ጠቁመዋል።
ከወርቅ ኤክስፖርት የተገኘው 488 ሚሊዮን ዶላር ነው። ይሄ የሚያሳየው ወርቅን በተመለከተ ከአምና ጋር ሲወዳደር ከ540% በላይ እድገት አሳይቷል። አምና ዓመት ሙሉ ያገኘነው የወርቅ ገቢ ዘንድሮ የሱን እጥፍ በ3 ወር ማግኘት ችለናል። ይሄ በመሆኑ ከዚህ በፊት እንደሚታወቀው ወርቅን በተመለከተ የኢትዮጵያ ኢኮኖሚ ይበዘበዝ ነበረ። ኢትዮጵያ የወርቅ production፣ የወርቅ ግኝት ወደ ጎረቤት ሀገሮች ይሄድ ነበረ። ይሄ አሁን ወደ ኢኮኖሚ እንዲመጣ ሆኗል።
የተሟላ የማክሮ ኢኮኖሚ አፈጻጸምን ተከትሎም በባንኮች ያለው የውጭ ምንዛሬ ክምችት 80% መጨመሩንም ተናግረዋል። ይህም ማሻሻያው ስኬታማ አፈጻጸምን እያስመዘገበ መሆኑን ያሳያል ነው ያሉት።
ከሪፎርሙ በፊት ባለው ወር ላይ ያለው ክምችትና አሁን ያለውን ክምችት ስናወዳደር በ153% አድጓል። በሌላ በኩል የግል ባንኮች ያላቸው የውጭ ምንዛሬ ክምችት፣ ባንኮቹ የራሳቸው የውጭ ምንዛሬ ክምችት አላቸው። ከሪፎርሙ ወር በፊት ከነበረውና አሁን ያላቸውን በምናስተያይበት ጊዜ በ29% አድጓል። በአጠቃላይ በባንክ system ውስጥ የብሔራዊ ባንክንም የግል ባንኮችን ወስደን ያለው የውጭ ምንዛሬ ክምችት በ80% በእነዚህ 2 ወራት ውስጥ አድጓል።
ብሔራዊ ባንክ የፋይናንስ ስርዓቱን ጤናማነት ለመጠበቅ የጀመራቸውን ጥብቅ ቁጥጥሮች አጠናክሮ እንደሚቀጥልም አረጋግጠዋል። በዚህ ረገድ ብሔራዊ ባንክ ከውጭ ምንዛሬና ብድር አሰጣጥ ጋር ተያይዞ ተገቢና ሕጋዊ ያልሆነም አካሄድ በሚከተሉ ባንኮች ላይ ጠንካራ ቁጥጥርና የእርምት እርምጃ እንደሚወስድም አስገንዝበዋል።
የብሔራዊ ባንክ ቁልፍ ስራ የፋይናንስ ስርዓቱ በተገቢው መልኩ እንዲመራ ማስቻል ነው። በተለይ ባንኮች የውጭ ምንዛሬ አሰጣጥን በተመለከተ፣ ብድር አሰጣጥን በተመለከተ አሁን እዚህም እዛም የምናያቸው ትክክል ያልሆኑ ያልተገቡ አሰራሮችን እናያለን። እነሱን ለማስተካከል ብሔራዊ ባንክ ጠንካራ የሆነ ቁጥጥር በሚቀጥሉት ቀናት ያካሂዳል። በዚህ ስራ ህገወጥ በሆነ ስራ የተሳተፉ ሰዎች ላይ የማያዳግም እርምጃ እንደሚወስድ በዚህ አጋጣሚ ለማሳሰብ እወዳለሁ።